ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
ይህ አዋዜ ሰበር ነው። ትራምፕ ጥቁሩን የሀገሪቱን ቁጥር አንድ ጄኔራል አባረሩም። የሀገሪቱ ኤታማዦር ሹሞች ሊቀመንበር የአየር ኃይሉ ጄኔራል ጥቁር አሜሪካዊ ሲኪው ብራውን የፕሬዚደንት ትራምፕ በትር ድንገት ያረፈባቸው በትናንትናው ዕለት አርብ ነበረ። ተዋጊ ፓይለት ብራውን ትከሻቸውን አራት የወርቅ ኮከብ ያከበደው ጄኔራልና በልዕለ ኃያሊቷ አሜሪካ ታሪክ የሀገሪቱ ቁጥር አንድ ጄኔራልን ቦታ ለማግኘት የቻሉ ጥቁር በመሆን የጀመሩት ፈርቀዳጅ አንጸባራቂ ታሪክ ያለ ጊዜው ያለ ክብሩ በዶናልድ ትራምፕ እርምጃ ተቀስፏል። ከ35 ዓመታት የትዳር አጋራቸው ወይዘሮ ሻረን ብራውን ጋር ሁለት ወንድ ልጆች ያፈሩት የ63 ዓመቱ ስትር ጥቁር አሜሪካዊ የጦር ሰው ጀነራል ብራውን ሲኬ የታፈረ ወታደራዊ ልምዳቸው ብዝሃነትና አካታችነት ላይ ሰይፍ ከመዘዘው የዋይት ሃውስ አስተዳደር እርምጃ አልተረፈም። ትራምፕ ሰይፉን ከመምዘዛቸው በፊት ጄኔራሉን ለጥቃት ያመቻቹት ከጋዜጠኛነት ወደ ጦረኛነት በአንድ ጀንበር የተለወጡት የቀድሞ የፎክስ ቴሌቪዥን ዘጋቢ መከላከያ ሚኒስትር ፔት ሄግሴት ናቸው። እኚህ ጥቁር ጄኔራል፣ እኚህ የዩናይትድ ስቴትስ አሜሪካ ቁጥር አንድ ጥቁር ጄኔራል፣ እኚህ ጥቁር ጄኔራል የዩናይትድ ስቴትስ አሜሪካ የትልቁ ጄኔራል ቦታ ላይ የመጡት የዚህ ብዝሃነትና አካታችነት የሚል ቀያጭነት ተጠቅመው ሳይሆን አይቀርም የሚል መርዝ ረጩ። ትናንት የቅዳሜ አጥቢያ ትራምፕ አባረሯቸው። ጄኔራሉ ከ2023 እስከ 2025 2 ዓመት ገደማ ብቻ ነው ማገልገል የቻሉት። በቀድሞ ፕሬዚደንት ጆ ባይደን ጊዜ የምድራችንን ልዕለ ኃያል አገር ሁለት ቀሳፊ የጦር ቦታዎች መከላከያ ሚኒስትርነቱንና ቁጥር አንድ ጄኔራልነት ቦታውን ተቆጣጥረው የነበሩ ጥቁር አሜሪካውያን የጦር ሰዎች እንደነበሩ የሚታወስ ነው። እኛኛውም ጡረተኛ ጄኔራል ነበሩ። እኚህ የቀድሞ መከላከያ ሚኒስትር ሎይድ አውስቲን አታውቋቸው ከሆነ ቀለም በጠገበና ቄንጠኛ ሹል መጫሚያቸው የዩክሬንን ጋራ አፈር ጫር ጫር አድርገው ራሽያ እዚህ ትቀበራለች ሲሉ የኃያሉን ፕሬዚደንት ቭላዲሚር ፑቲንን ብቻ ሳይሆን መቃብር የዋጣቸው የራሽያ ዛሮችን አጽም ሁሉ ያንቀጫቀጨ ንዴት የጫሩ እንደነበረ አይዘነጋም። ዛሬ ራሽያን ለመጣል የትሮይ ፈረስ በመሆን ያገለገሉት የዩክሬኑ ዘለንስኪ በልዕለ ኃያሉ አገር መሪ ዶናልድ ትራምፕ ተጠምደው ጦርነቱን የምትታላም ያደረገ መዝባሪ፣ በሕዝብ የተጠላና አገሪቱን ያነደደ ምርጫ በላ አምባገነን ተብለው ከሰው ተራ ወርደዋል። ሎይድ አውስቲን ጫር ጫር ያደረጉት ጉድጓድ ውስጥ የፕሬዝደንት ዘለንስኪ ፖለቲካዊ ሕልውና እግሮች ውስጥ አንዱ ገብቶበታል። ዘለንስኪ እንደ ዶናልድ ትራምፕ አያያዝ ከሆነና ሁኔታዎች ካልተቀየሩ አንድ እግርና አንድ ሐሙስ ብቻ የቀራቸው ይመስላሉ። ኢሳያስ፣ የሰማኸው ነው።
ዓለም የዶናልድ ትራምፕ ዘርፈ ብዙ ሰይፍ ሎይድ ኦስቲንን ሰይፏል ማለት ይቻላል። ይሄ ሂደት እስከ ምን ድረስ ነው እየሄደ ያለው? አሁን እንግዲህ የዘለንስኪን ስንመለከት እጅግ በጣም አጣብቂኝ ውስጥ ነው የገቡት እና ይሄ ደግሞ አካታችነት የሚለው ነገር እየተመታ መምጣት ለዶናልድ ትራምፕ ቀጣይ ሂደት ምን አስተዋጽኦ አለው? ወይስ ምን ደግሞ በጎንዮሽ ስንመለከተው side effect ኡስ ምንድን ነው?
የጄኔራሉ መነሳትን ነው የሰማነው። ዶናልድ ትራምፕ እንዳነሷቸውን ያወቅነው። ምክንያት ይሄ ነው በማለት ግን ያነበብነው ነገር የለም እስካሁን። ምናልባት ያው የሚሰጡት ምክንያት ይኖራል። ይሁን እንጂ ከሳቸው በፊት ዜናውም ላይ እንደሰማው መከላከያ ሚኒስትሩ ሰውየው የብዝሃነትና የአካታችነት ጎዳና እዚያ ያደረሳቸው ሳይሆኑ አልቀረም የሚል ነገር ነው። ከዚህ በፊት ስለ ዶናልድ ትራምፕ ፖሊሲ መቼም አዋዜ በገባው መጠን ሳያቋረጥ አስረድቷል። ዶናልድ ትራምፕ ከተሳካላቸው የጠር እንደ እንግሊዝ፣ እንደ ጀርመን፣ እንደ ራሽያ፣ እንደ ዩክሬን የነጭ አገር መሆኗን ማረጋገጥ ይፈልጋሉ። ከሁሉም ነገር በፊት ዩናይትድ ስቴትስ አሜሪካ ስደተኞች ወይም የስደተኞች ሀገር ናት የሚለው የሚዋጥላቸው ሰው አይደሉም። አዎ፣ ነጮቹም ስደተኛ ነበሩ፣ ይሄ አይካድም። ነገር ግን አዲሲቷ ምድር ላይ አዲስ ተስፋ ሰንቀው የመጡ አውሮፓውያን ናቸው። እናም እነዚህ አውሮፓውያን እዛ ሲመጡ ይዘው ባዷቸውን አልመጡም። እምነታቸው፣ ባህላቸው፣ ማንነታቸው እነዚህ ሁሉ የአሜሪካ ማንነቶች ናቸው። ስለዚህ አሜሪካ basically የመሰረት ድንጋይዋ ወይም አሁን የምናውቃት ልዕለ ኃያል አሜሪካ ዞሮ ዞሮ የነጭ ሀገር ናት የሚለውን ማስረጽ ይፈልጋሉ ዶናልድ ትራምፕ። ይሄንን ለመጠራጠር መፈለግ የሚያዩትን አለማመን ነው። ስለዚህ ምን ማለት ነው ይሄ ለሚለው፣ እንግሊዝ ሀገር ስደተኛ ልትሆን ትችላለህ። እንግሊዝ ሀገር ስደተኛ ስትሆን ታውቀዋለህ፣ ስደተኛ ነህ። ጀርመንም እንደዛው። አሜሪካን ሀገር ግን ስደተኛ አሜሪካዊ ነው፣ ዜጋ ነው። ሁለተኛ ሰው ነኝ ሊል የሚችልበት ሁኔታ የለም። አሜሪካ ውስጥ የሀብትና የኑሮ ደረጃ መለዋወጥ፣ የ life style የመሳሰሉት ነገሮች ሊለያዩ ካልሆነ በስተቀረ ይሄ በጣም ራሱን የቻለ ግንብ ሊሆን ይችላል። ቢሆንም በጽንሰ ሐሳብ ደረጃ ግን ያቺ ሀገር የስደተኞች ናት። ስደተኞች ሀገር ያደረጓት ሁሌም የስደተኞች ምድር የሆነች፣ ችግራቸውን ብሶታቸውን ውጣ በጭቆና፣ በበደል፣ እድል በማጣት፣ የተሻለ ነገር ባለማግኘት ተዳፍነው ከሚቀሩ ለራሳቸውም ለሌላውም ለመትረፍ የሄዱ ስደተኞች ውጤት ናት አሜሪካ። ዶናልድ ትራምፕ ግን ዩናይትድ ስቴትስ አሜሪካ ነጭ ናት፣ ክርስቲያን ናት፣ ባህሏም ይሄ ነው ብለው መጀመሪያ ይሄንን ማስረገጥ ይፈልጋሉ። ከዛ በኋላ ደግሞ ሌሎች እንደ እንግሊዝ ስደተኞች፣ እንደ ጀርመን ስደተኞች፣ ሃንጋሪ ጨርሶም ስደተኛ አትቀበልም፣ በመሳሰሉ እንደ ራሽያ ሀገር ላይ እንደሚገኝ ማንኛውም ስደተኛ ራሱን እንዲቆጥር የሚያደርግ ነው የሚመጣው። እኔ የዚህ አካሄድ ውጤት ነው ብዬ ነው የማስበው። አሁን ለምሳሌ እኔ እንዳመለካከት DEI ነው የሚሉት። አዎ፣ DEI ይሄ ብዝሃነት፣ equity እንደዚሁም ደግሞ inclusion የሚሉት ነገር አምንበታለሁ። Merit ን ይጨቁናል። ችሎታን፣ ብቃትን፣ ክህሎትን አንዳንድ ጊዜ ሁለተኛ ሶስተኛ ደረጃ የሚያወርድበት ሁኔታ ይኖራል።
የፖለቲካ ሙስና ቁጥጥር በሌለበት ቦታና ስፍራ ደግሞ totally ለአንድ ስራ ብቁ ያልሆኑ ሰዎች በእነዚህ ብዝሃነት አካታችነት በምትለው እንዳንድ ሊቆጣጠሩ ይችላሉ። ገንዘቡንና resource ኡንና አገሪቱን ይዘው ሊወድቁ ይችላሉ። እዚህ ድረስ ትቀበላለህ። እኔ DEI ላይ 100% አማኝ አይደለሁም። እኔ 100% ማለት ነው። ግን ደግሞ DEI የራሱ merit የለውም ደግሞ አልልህም። ትልቁ ነገር የሚሰራበት መንፈስ ነው። ገብቶሃል? አጠቃቀሙ ነው። ስለዚህ በአንድ በኩል አሜሪካ ይሄ DEI ን የዶናልድ ትራምፕ አስተዳደር የሚመለከተው ቅድም ባልኩ፣ አሁን እኔ ባልኩ ችሎታና ክህሎት፣ ለስራው ያለው ብቃት ዋና መመዘኛ merit መሆን ሲገባው እሱን ሁለተኛና ሶስተኛ ደረጃ ያደርጋል። በአብዛኛው ደግሞ ይህን ክህሎት ይዞ የሚገኘው ነጭ ቢሆን ጥቁሩንም ቢጫውንም heterosexual ኡንም ይሄ ምንድነው ያኛውንም በተለያየ መንገድ ለማካተት በሚደረግ አካሄድ አንደኛ ነጩ ሰለባ ይሆናል። Almost የዘር ሰለባ የመሆን ያክል ነው። ከዚህ ጋር ደግሞ አብሮ ቦታውን የሚመጥኑ ተራምዶ ሀገር የሚያራምዱ ሰዎች እየዘቀጡ እንደዚህ ባልኩ የፖለቲካዊ ወይም ደግሞ በነ ዶናልድ ትራምፕ አስተሳሰብ የ leftist አራማጆች የግራኞች እሳቤ ፍሬ ተቋዳሽ የሆኑ ኃይሎች እንጀራውን ሁሉ ማሩን ሁሉ ይቆጣጠሩታል ነው እና በልተው ይጨርሱታል፣ ያልቃል። የማያፈራ ሰው አንድ ቦታ ላይ ስታስቀምጥ ሞሰቡን እሱ ይበላዋል እንጂ ተከታዩ ትውልድ ባዶ ነው። ምንም የሚያገኘው ነገር የለም። ማፍራት አይችልም። እዚህ ድረስ እውነትነት አላቸው፣ እዛ ድረስ ደግሞ ውሸት አላቸው። ያ ውሸት ምንድን ነው? አየህ፣ ተመጣጣኝ ችሎታዎች ባሉበት የተለያየ ማህበረሰብ በሚገኝበት ቦታ የግድ ደግሞ አካታችነት ያስፈልጋል። አየህ፣ merit ን፣ ችሎትና ክህሎትን፣ ብቃትን ሰለባ የማያደርግ አካታችነት ያስፈልጋል። አንድ ቦታ በነጭ ብቻ መያዝ የለበትም ብለህ ስትል በነጭ ቦታ ላይ የሚቀመጥ ስታንዳርድ የሆነ ጥቁር ማግኘት አለብህ። እንደ እውነቱ ከሆነ ለዛ ለቦታው ያለው ክህሎትና ብቃት አንዲት percent እንኳ የተጓደለ ሆኖ ከተገኘ ይሄን ያሟላ ሰው ቢቀመጥ ነው መርጠው። እኔ የምታደርገው እድሎች እኩል እድሎች እንዲኖሩ ነው የምትፈጥረው። እድል ላላገኙ እድል የሚፈጥር ፖሊሲ ነው የምትቀርጸው። በዚህ ውስጥ ግን ሁሉም ሰው ለክህሎትና ለብቃት ተገዢ መሆን አለበት። አየህ፣ ሰዎች color blind መሆን አለብን ያሉት አሁን ይሄ የዶናልድ ትራምፕ ንግግር ነው። በንግግርነቱ ታደንቀዋለህ። ችሎታና ብቃት አይተህ ብቻ ነው የምትቀርጸው። ፊት የቆመው ሰውዬ ጥቁር ይሁን ቢጫ ይሁን ጀርመን ይሁን አጭር ይሁን ረጅም ይሁን ምንትሴ ውስጥ አትገባም ማለት ነው። ሰው በዚህ ስሌት እንመጣና በአንድ በኩል የራሱ merit አለው። ችሎታ፣ ተመጣጣኝ ችሎታ ባሉበት ቦታ ላይ ነጮችን ብቻ ልትደረድር አትችልም። ሀገሪቱ የሁሉም ናት። ስለዚህ ሰዎች በችሎታቸው ከተገኙ ችሎታው እስካላቸው ድረስ ዘራቸው፣ ቀለማቸው መለያ ሆኖ ሰለባ ሊያደርጋቸው አይገባም። ሰው ከሆንክ ማለት ነው። አገር እንዲኖር የምትፈልግ ከሆነ ይሄ ነው ዋናው። በዚህ ደረጃ ነው እንግዲህ የምታየው እንዴት አስቸጋሪ እንደሆነ አይተዋል። ይሄ DEI የሚባል ነገር አሁን እንግዲህ ጄኔራሉ የዩናይትድ ስቴትስ አሜሪካ ቁጥር አንድ ጄኔራል፣ የኤታማዦር ሹሞች ሊቀመንበር፣ የአሜሪካ army እጅግ ሀያልና ግዙፍ ነው። ባህር ኃይሉ ከፍተኛ ነው። በጣም በውስጡ ብዙ ዘርፍ አለ። አየር ኃይሉ፣ የተለያዩ እንትኖች አሉ። የእነዚህ ሁሉ የጄኔራሎች ሁሉ ጄኔራል ማለት ነው። ያ ጥቁር ጄኔራል የ63 ዓመቱ ብራውን ሲኬ ነበሩ። አሁን አይደሉም። በሳቸው ቦታ ላይ ሌላ ኤታማዦር ሹም ይመረጣል።
እና I don't know ጥያቄውን ምን ያህል መልሼው እንደሆነ። ነገር ግን ዶናልድ ትራምፕን አሜሪካ basically የነጮች ሀገር መሆኗን ሳታፍር ያለምንም ፖለቲካዊ correctness እንግሊዛዊ እንግሊዝ ነጭ ነኝ እንደምትል የነጭ ሀገር እንደሆነችው፣ ጀርመን የነጭ ሀገር እንደሆነ የጀርመኖች እንደሆነችው አሜሪካ የእኛ ናት ማለት የሚችሉ ነጮች በዜግነታቸው በዚህ ደረጃ መረጋገጥ አለበት። ከዛ በኋላ ያለው ጥቁር አሜሪካውያን የራሳቸው ልዩ ታሪክ አላቸው አሜሪካ። በተረፈ ስደተኛው ስደተኛ ነኝ ብሎ እንዲኖር ነው ዶናልድ ትራምፕ የሚፈልጉ። ይሄም አቅጣጫ አላቸው። ስለዚህ በዚህ መሀል ነው እንግዲህ እኚህ ጄኔራል ያለ ጊዜያቸው የተለዩን።
አለም አሁን እንግዲህ ሊዮድ ጀነራሉ ሲሾሙ የተሾሙበት
ሊዮድ ኦስቲን የፖለቲካ ሹም ናቸው። የጡረተኛ ጄኔራል ናቸው። መከላከያ ሚኒስትር ሆነው አገልግለው ጨርሰዋል። ከጆ ባይደን ጋር አብረው ወርደዋል። ይሄኛው ግን professional ነው። ቦታው ከመንግስት ጋር አያያዝም አንዴ ከተመረጥክ እና እዚህ ቦታ ላይ really ማገልገል ይችሉ ነበረ እኚህ ጀነራል ብራውን ሲኪው።
እሺ፣ ማለት የፈለግኩትም ጀነራሉ ሲመጡ በአካታችነት በሚለው ሂደት ነው የመጡት ወይስ በሂደት ተፈትነው የበቁ ሆነው የመጡ ናቸው? ሲነሱ politically ነው ወይስ ከብቃት አንጻር ነው?
ጀነራሉን እኮ ጀነራሉን ለቦታው የመረጧቸው ጆ ባይደን ናቸው። እና ደግሞ ያስመረጣቸውን በወቅቱ እንዳነበብነው የአየር ኃይል ተዋጊ ነበሩ። መሰረታቸው እዛ ነው። ከዛ በኋላ እንግዲህ በየደረጃው የኃይል አዛዥ በመሆን በአሜሪካና ከአሜሪካ ውጭ በባህር ማዶ በአዛዥነት ብዙ የሰሩ ናቸው። ታሪካቸው ረጅም ነው። ስለዚህ ያላቸው ወታደራዊ ታሪክ እና ተከባሪነት ቁልፍ መመዘኛ እንደነበር ነው የሰማነው በዛን ጊዜ። ነገር ግን አሁን ከጋዜጠኛነት በአንድ ጀንበር ወደ መከላከያ ሚኒስትርነት የተለወጡት ፔት ሄግሴት፣ እኚህ ጥቁር ጀኔራል የዩናይትድ ስቴትስ አሜሪካ የጄኔራሎች ጄኔራል ቦታ ላይ ቁጭ ያሉት በዚህ ብዝሃነትና አካታችነት በሚባል ነገር ነው የሚል መርዝ ነው ያስረጩት። ያው ተነጋግረው ነው የሚሰሩት እና ቦታው ላይ አንድም ስለ merit ኡ ሲባል፣ ሁለትም ሀገሪቱ አሜሪካ ስለሆነች በዶናልድ ትራምፕ አስተሳሰብ ውስጥ ቦታው የነጭ ነው ብዬ ነው የማስበው። ጀነራል ብራውን የ DEI ውጤት ብቻ ናቸው ለማለት በእኛ ደረጃ የምናውቀው ነገር የለም። እንግዲህ ምንድን ነው የሚባለው? እውነቱን እግዚአብሔር ይወቀው። ለማንኛውም ግን ለሁሉም ነገር DEI ማሳመኛው ነው ሊቀርብ አይችልም። አንድ ጥቁር ጀነራል ከዛ ቦታ ወጥተዋል። በነገራችን ላይ ጥቁር ሰው በጣም የተዋጣለት ጀነራል ነው ኢሳያስ። በታሪክ የካቲት 23 ቀን 1888 የሆነው እኮ ነው። ንጉሠ ነገሥት አፄ ምኒልክና ንግሥት ጣይቱ የሚባሉ መሪዎች ስር የተሰለፉ መላ ኢትዮጵያን የሚወክሉ ገጿን፣ ባህሏን፣ ታሪኳን፣ ቋንቋን ያደባለቁ ሌጣ አገር ጄኔራሎች ሀገሪቱ ባላት የራሷ የውጊያ አሰላለፍ የትኛውም ቅኝ ገዢ ነጭ አስተዋጽኦ ያላደረገበት ፊታውራሪ፣ ቀኛዝማች፣ ግራዝማች፣ ደጃዝማች ጥራልኝ። እነዚህ እኮ position የጦር ክፍሎች፣ የጦር አደረጃጀት እኮ ናቸው። የጦር አመራሮች ናቸው። ጣሊያን ተወቃ። Simple ቃል ከሰዓታት በኋላ ዕለተ ጊዮርጊስ ሳይጠናቀቅ ፀሐይ ስታዘቀዝቅ ከሚቆጠር የጣሊያን ሬሳ በስተቀር ቆሞ የሚተነፍስ ጣሊያናዊ አልነበረም። የነበሩት ሌሎቹ እየተያዙ በኋላ ላይ በታሪክ እንደምናውቀው አንዳንድ ከፍ ከፍ ያሉ ኢትዮጵያውያን ነጭ ነጭ እንትኖች ነበሯቸው አሉ። ምንድን ነው የሚባለው? ምንድን ነው? ነጭ አገልጋዮች ነጭ አገልጋዮች ነበሯቸው ይላል። አየህ እምልህ ጄኔራልነት ለነጩ ብቻ የተሰጠ አይደለም። አየህ ያንን የአውሮፓ ጦር እምሽክ ያደረገ፣ እንዴት እምሽክ እንደተደረጉ እንኳ ሊያውቁ በማይችሉበት አሰላለፍ እና ደግሞ ትጥቅና የቴክኖሎጂ ባለቤት ስላልነበረ በቁጥር ተጠቅሟል። የራሽያን አሁን ወታደራዊ ስልት ብትጠቀም ይሄን ሁሉ መሳሪያ ይዛ still በቁጥር ብዛት ትጠቀማለች ራሽያ። በነገራችን ላይ የራሽያ መንገድ ነው። ኢትዮጵያኖች በዛ ጣሊያንን ድቅቅ አድርገው፣ ጣሊያንን ብቻ አይደለም የሚያሸንፉት፣ ያ ምስክርነት ነው። እና ጀነራል ብራውን ስትር ያሉ ወታደር እንደነበሩ ለመጠራጠር አልፈልግም። ምክንያቱም እኔ ኢትዮጵያዊ ነኝ። ይሄንን እውነት ከራሴ ታሪክ ከሀገሬ ታሪክ አውቀዋለሁ። እዚህ ላይ በዶናልድ ትራምፕ ላይ የተመዘገበ ጥቁር ነጥብ ነው ብዬ ነው የማስበው።
የሚከበርበት በዓል እየቀረበ ስለመጣ እኔም አንድ ነገር ብል ደስ ይለኛል። ምክንያቱም ኢትዮጵያ በአፄ ምኒልክ የሚመራው ሰራዊቷ በሕዝብ ብዛት ወይም በመሳሪያ ብልጫ አይደለም ያሸነፈችው። ምክንያቱም አንድ በጦር አመራር ብቃት ጦርነቱን በሰላዮች በመሰለል በአጭር ጊዜ ከማሸነፏም ውጪ የማረከቻቸውን ጠላቶች አልገደለችም። በሰዓቱ የማረከቻቸውን ጠላቶች ማርካ አስራ ለቃለች። ለሚመለከተው አካል በሰዓቱ ለነበረው አካል አስረክባለች። ይሄ ብቻም አልነበረም። አንድ የጣሊያን ጀነራል ሲሸነፍ ሻብላውን ለባለቤቱ በመላክ በመመለስ ደብዳቤ ጽፈው አፄ ምኒልክ እኛ አይደለንም ወደ እናንተ ጋር የመጣ ነው፣ እናንተ ናችሁ የመጣችሁት። ያም ቢሆን ግን ባለቤትሽ እንደዚህ እንደዚህ ነው ብለው ደብዳቤ ጽፈው መልሰዋል። ይህም ደግሞ በታሪክ መዝገብ ላይ ተመዝግቧል። ኢትዮጵያ ብልጫ ያመጣችው በጦርነት ብቻ ሳይሆን፣ በጦር ታክቲክም ብቻ ሳይሆን በልበ ቅንነትና የተሸነፉ የተማረኩ ወታደሮችን ተንከባክባ በተፈለገው ቦታ ላይ በማድረስም ጭምር ነው።
ኢሳያስ፣ ሁሉም ነገር የቅብብሎሽ ነው። ሚኒሊክም ሁሉ ነገር በሚኒሊክ ጊዜ አልተጀመረም። ሚኒሊክም የአፄ ቴዎድሮስ ልጅ ነበሩ። በምርኮም ቢሆን ቴዎድሮስ ነው የአንድ ሀገር ራሷን መመገብ ብቻ ሳይሆን ራሷን መከላከል መቻል አለባት። ሀገር ራሷን የምትከላከለው መሳሪያ ሁሌ እየሸመተች ከሌሎች እያገኘች አይደለም። ዘርተህ እንደምታመርተው፣ እንደምታጭደው፣ እንደምትከምረው ሁሉ ብረት ቆልምመህ እውቀት ካለ ጠምዝዘህ ቅርጽ አውጥተህ መስራት አለብህ ብለው የሚያምኑ ሰው ነበሩ ቴዎድሮስ። ቴዎድሮስ በጣም በጣም የራቀ ሰው ነው። ጋፋት የመጀመሪያው የጥቁር ሰው የቴክኖሎጂ ጭስ ነው፣ የኢንዱስትሪ ጭስ ነው። ምን ያህል capitalize አድርገንበታል። ያ ነው እርግማናችን። አየህ። ስለዚህ ቴዎድሮስ መቅደላ ላይ ሲሞት፣ ቴዎድሮስን መቅደላ ላይ የእንግሊዝ ቅኝ ገዢ ኃይል የዘመተበት ዋነኛው ምክንያት በእስረኞች ነው። የታሰሩ ክብራችን ተነካ ብለው ነው የመጡት። አየህ፣ በወቅቱ እሳቸው ዛሬ በዛሬው ዓለም አሁን ብሪክስ እያልን እየተመደበ ነው አይደለም እንዴ? እዚህ ጋር ብሪክስ ትላለ፣ leftist፣ rightist አክራ ትላለ። ከዛ በፊት ደግሞ ቀዝቃዛው ጦርነት የዓለም አሰላለፎች ነበሩ። በዛ አሰላለፍ በእንግሊዝ ተመሳጭ ነበሩ። ክርስቲያን ሀገር ናት እንግሊዝ። ቴዎድሮስ በሽርክና መንፈስ ነበር የሚያዩት እንግሊዝን። ከዚህ አረዳድ ማለት ነው። እንግሊዝ ኋላ የእሳቸው ጥፋት ምክንያት ሆናለች። ያን ጊዜ አንድ እስረኛ አልገደሉም ቴዎድሮስ መቅደላ ላይ እስረኞቹን ለቋል። በንዴት አንገት አንገታቸውን እንደ ጎመን እግር መቀንጠስ ይችሉ ነበረ። ያም civilization የዛ ውጤት ነው። ስለዚህ አድዋ ላይ የሆነው ነገር የመቅደላም ነጸብራቅ ነው ልል ነው። መቅደላ ላይ እውነቱን ለመናገር ኢትዮጵያ አልተሸነፈችም። You see፣ በወቅቱ የ totally የማይገናኝ ኃይል ነው ያ የመጣው። ሳይታለም የተፈታ ነገር ነው። ይሁን እንጂ እስከ መጨረሻዋ ጠብታ ድረስ ተዋግቶ ወድቋል። እጁን አልሰጠም ለጠላት። አየህ እንዴት ሰው በሞቱ ሀገር የሚኖርበትን መርህ ይጽፋል በደሙ። እንግሊዞችን ሆነ አስበው በነጭ ተነፋንፍ ውስጥ የታሰረችን የምታህል ገላ፣ ነገር ግን የወደቀውን ተምኔት ተመልከተው እንዴት እንደሚያከብሩት ነጮቹ። አየህ፣ በዝሆን ጫንቃ በስንት የሴራ ትስስር ነው ባህር ተሻግረው የመጡት። የቅኝ ግዛት ኃይል አክተልትለው እምቢ ብሏቸው አንድ ጥቁር ሰው እና የተከታታይ ታሪክ ውጤት ነው። ገንቢ የሆነው ነገር ላይ እየተገነባን እስከሄድን ድረስ የትኛውም የዓለም ጫፍ መድረሳችን አይቀርም። ትልቁ መጠበብና ማወቅ ያለብን ገንቢ በሆነው ነገር ላይ ለመገንባት መሞከር ነው። አየህ፣ እኛ በማንኖርበት ሰዓት የሚሰራ እውነት ለመፍጠር መቻል ነው። ስለዚህ አድዋ በእውነት ነው የምነግርህ፣ አድዋ የተለየ ነው። የጀኔራል ብራውን መውረድንም ከዚህ አንጻር ሳየው በአንጻራዊነት የዶናልድ ትራምፕ ዘረኛ ነጸባረቀበት ሊሆን ይችላል የሚል የግል ስጋት አለ። ለማንኛውም የአዋዜ ነው።
አለም፣ ለነበረን ቆይታ አመሰግናለሁ። ለትንታኔውም በጣም አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።